የጸረ ሙስና ቀን በዓለም አቀፍ ደረጃ ለ16ኛ በሀገራችን ደግሞ ለ15ኛ ጊዜ በተለያዩ ዝግጅቶች በትላንትናው ዕለት ታስቦ ሲውል፣ ዕለቱን ታሳቢ በማድረግ በሀገራችን ከተዘጋጁ የምክክር መድረኮች አንዱ ደግሞ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ከፌዴራል ጸረ ሙስና ኮሚሽን ጋር በመተባበር ያዘጋጀው የውይይት መድረክ ነበር። የንግድ ዘርፍ ለሙስና ተጋላጭ ከሆኑ ዘርፎች አንዱ እንደመሆኑ በዚህ ዘርፍ በተደረጉ ዓለም አቀፍ ጥናቶችም ዓለማችን ከ1 ትሪሊየን የሚበልጥ ከዘርፉ የሚገኘውን ገንዘብ የምታጣው በሙስና ነው። በንግድ ዘርፍ የተሰማሩ ኢትዮጵያውያንም ለተለያዩ ማህበራዊ ችግሮች መነሻው ይኸው ሙስና ለመሆኑ ይስማማሉ።
አሁን ላለንበትም ደረጃ የደረሰው ይህን በተቀናጀ መንገድ ስላላረግን ነው። ስለዚህ ይህን ለመለወጥ ተጠናክሮ የመንግስትና የግሉ ዘርፍ አጋርነት ሆኖ መታገል መቻል አለባቸው። ስለዚህ corruption መስፋፋት በሀገሪቷ ውስጥ የስራ አጥነትን ያስፋፋል። በትምህርት ጥራቱም ላይ አላስፈላጊ ወጣቶች ሊወጡ ያደርጋል። ንግድ ተቋማቶች መሀል ተወዳዳሪነት የለም። ስለዚህ በብዙ መልክ በታክሱም፣ በፈቃድ አሰጣጡም፣ በሌላውም ብዙ ጉዳቶች አሉት። ስለዚህ ለሀገራችን እድገትና ብልጽግና corruption ን በተቀናጀ መንገድ መስራት አለብን። በይበልጥ በፍትህ ዘርፉ ላይ የሚጎዳው ማህበረሰቡና የንግድ ተቋማቶች ናቸው። የንግድ ተቋማት ሲባል ደግሞ አሰሪና ሰራተኛ ማለት ነው።
የምክክር መድረኩ ሳይፕ ወይንም Center for International Private Enterprise የተባለውና በዓለም አቀፍ ደረጃ ነጻ የንግድ ድርጅቶች ትስስር እንዲኖር የሚሰራ ድርጅት ጥናት ያቀረበበት ነበር። ከ70 በላይ በሚሆኑ ሀገራት ከ2016 ጀምሮ ጸረ ሙስና ላይ መስራት የጀመረው ድርጅቱ አዲስ አበባ ላይ መቀመጫውን አድርጎ የምስራቅ አፍሪካ ሀገራት ላይም በመስራት ላይ ይገኛል። በሀገራችን ሙስናን ለመከላከልና ለመቀነስ በሚሰራቸው ስራዎች ላይ ግልጽ የሆነ መረጃ እንዳልነበረም ይናገራል። በሀገራችን በቁጥር ደረጃ ግልጽ የሆነ መረጃ ባይኖርም ከዚህ ምን ያህል ድርሻ እንደሚኖራት መገመት እንደሚቻልና የንግዱ ማህበረሰብ ከባድ ፈተና ለመሆኑ ግን በቀረበው ጽሑፍ ተመላክቷል።
ራሳቸው ድርሻ በመወጣት ረገድም የራሱ ክፍተት፣ ባይተዋር የመሆን፣ ይህንን ነገር እንደ ሁለተኛ ስራ የማየትና የመንግስት ስራ አድርጎ የመመልከት ነገሮች አሉና ዋናው ችግር እንደኔ የጥናት ችግር አይደለም። ጥናቱ ሊለያይ ይችላል ጥራቱ፣ ነገር ግን በተጠናው ልክም የሚወሰደው እርምጃ እሱን የሚመጥን መሆን ላይ ያለው ክፍተቶች ናቸው።
ከዛሬ 7 ዓመት የተጠኑ ጥናቶች አሉ። በምን area ላይ ይጋለጣሉ፣ በምን ጉዳይ ነው የንግድ ማህበረሰቡ በሙስና ላይ ተሳትፎ እያደረገ ያለው የሚለው ላይ ብዙ የተጠኑ ጥናቶች አሉ። ግን አሁን ጊዜ ስለወሰዱ እሱን fact ይዘን ምን ያህል ተጋላጭ ነው ብለን ለማስቀመጥ ቢቸግረንም ግን እንደ አጠቃላይ እንደ ኮሚሽን ግን ይሄ ሴክተር በጣም ተጋላጭ ነው። በዚህ ጉዳይ ላይ አትኩረን መስራት መቻል አለብን። ምናልባትም አሁን እያየናቸው ያሉት የኑሮ ውድነት፣ የግብአት አቅርቦት፣ በጣም ከፍተኛ የሆነ የግብአት አቅርቦት የሚፈጠሩባቸው ሁኔታዎች አሉ። እነዚህ በተፈጥሮ የተከሰቱ ሳይሆን ሰው ሰራሽ ናቸው። ሰው ሰራሽነታቸው ደግሞ ምናልባት ከሙሰኞች ጋር የተያያዙ ሊሆን ይችላል የሚል ግምት አለን። ከደላላዎች ጋር የተያያዙ ግምቶች አሉን። ከመንግስት ተቋማት ጋር ተቆራኝተው የሚሰሩ አንዳንድ ባለስልጣናት ወይም ባለሙያዎች ሊኖሩ ይችላል ብለን ያሰብናቸው ናቸው።
መንግስትም ከላይ አለ፣ የንግድ ህብረተሰቡም አለ። በሁለቱ መካከል የሚደረጉ ግንኙነቶች ሁሉ ከዚህ ከ compliance ና ትክክለኛውን የቢዝነስ አካሄድን ከማራመድ አኳያ በሁለቱም ወገኖች የሚታዩ ችግሮች አሉ። እነዚህ ደግሞ ወዴት ይንጸባረቃሉ? ወደ ሸማቹ ህብረተሰብም ይንጸባረቃል። ለህብረተሰብ ላይ የሚንጸባረቅ ነው። በዚህ ምክንያት ከፍተኛ ችግሮች ይታያሉ።
ነጋዴው በማህበረሰቡ ላይ ዋጋ እንዲጨምርና የዋጋ ግሽበት እንዲመጣ በዚህም የኑሮ ውድነት እንዲከሰት ከሚያደርጉት ምክንያቶች ሙስና ዋነኛ መሆኑን የፌዴራል የጸረ ሙስና ኮሚሽን ምክትል ኮሚሽነር አታክልቲ ግዳይ በዚሁ የምክክር መድረክ ላይ ተናግረዋል። በተለይ በንግድ ዘርፍ የሚደረግ ሙስና ጥቂቶችን ቢያበለጽግም ለብዙሃኑ ዕዳ ነውና ሁሉም ማህበረሰብ በዋነኝነትም በእውቀት የሚመራ ፍትሐዊ ዲሞክራሲያዊ ስርዓትን በመገንባት የሙስናን ጥፋት ለመቀነስ በመስራት ድርሻውን በተግባር በማሳየት ሀገሩን እንዲታደግ ጥሪ አቅርበዋል።
የንግዱ ማህበረሰብ አስተሳሰብ በሀገራችን ትንሽ ለየት እያለ ያለው በአቋራጭ የመበልጸግ አስተሳሰብ፣ ስርዓትን ህግን ተከትሎ የንግድ ህጉን፣ የገበያ ስርዓቱን፣ የተቆጣጣሪ አካላት የሚያወጧቸውን regulatory measurement ኦችን ወደ ጎን በመተው የሚሄድባቸው ሂደቶች ስናያቸው ትንሽ ጥሩ አይደሉም። ስለዚህ እነዚህም ንግድ ማህበረሰቡ መበልጸግ ያለበት፣ ማደግ ያለብኝ ስነ ምግባር ተከትሎ፣ የወጡ ህጎችን አክብሮ፣ እና የሌላም አካል interest፣ የመንግስት የ society ውንም interest ባሰበ መልኩ ነው operate ማድረግ ያለበትና ከዚህ አካባቢ ያሉ ከ business ethics ጋር ተያይዞ የሚነሱ ጉዳዮች ላይም ትኩረት መስራት አለብን ብለን እየሰራን ያለ ነውና ሴክተሩ ለሙስና በጣም ተጋላጭ ነው።
ወጣቱ ደግሞ ገና ከትምህርት ቤት ጀምሮ የስነ ምግባር ትምህርቶችን መማር አለባቸው። መምህራኖችም እንደዚሁ እና የተጠናከረ ደግሞ ማህበር ያስፈልገናል። ምክንያቱም ሁልጊዜ ከመንግስት አይደለም መጠበቅ ያለብን፣ ማህበረሰቡ በጋራ በተቀናጀ መንገድ መስራት ካልቻለ በስተቀር ከሌላው ዓለም ተሞክሮ ችግሩን መፍታት አንችልም።
ንግድ ለትርፍ ብቻ መሆንም የለበትም። ንግድ ዘላቂነት በሆነ አመለካከት ላይ የተመሰረተ መሆን አለበት። ትርፍ ጊዜያዊ ነው። ነገር ግን ህብረተሰብን ያማከለ ትክክለኛውን business ethics ተከትሎ የሚሄድ ቢዝነስ ዘላቂነት ይኖረዋል።